አሁን የምንገኘው በሜክሲኮ ሳር ቤት ቄራ የኮሪደር ልማት አካባቢ ነው። በተለይ ልደታን የሚነካው የሚያካልለው ሜክሲኮ ሳር ቤትና ቄራ ጫፍ ድረስ ያለው ይመለከተናል። በዚህ ውስጥ በዋናነት ወደ 2 ኪሎ ሜትር በላይ ነው የሚሸፍነው። የሚሰሩ ስራዎችን ስንመለከታቸው የ walkway፣ የ bicycle ና greenery ስራ ነው ያለው። ከጀመርን almost አንድ ወር አካባቢ የሆነና ያለው ይህ ቦታ ምቹ ያልነበረ፣ እንግዲህ አዲስ አበባ የአፍሪካ መዲና፣ የዓለም አቀፍ መቀመጫ የሆነች የሀገራችን ዋና ከተማ ናት። ይህ ከተማ ስሟን የሚመጥን ውብ፣ ጽዱ፣ አረንጓዴ የሆነች ከተማ ለማድረግ ሰፋፊ ስራ የተሰራ ነው ያለው። የከተማዋን ገጽታ ከመቀየር አንጻር ትልቅ ፋይዳ የሚኖረው economical እና ማህበራዊ ፋይዳ ያለው መንገድ ነው። በክፍለ ከተማችንም ይህ የምታዩትን ቦታ እየተሰራ ነው። አሁን የወሰን ማስከበር ስራው 100% ተጠናቋል። የ sub base ስራ ማንጠፍ የተጀመረበት ሁኔታ ነው ያለው። የ greenery ስራውም በፍጥነት እየሄደ ነው ያለው። መጀመሪያ ከነበረበት ተቀንሶ ተስተካክሎ በደንብ በአማረ ሁኔታ ዛፍ የመትከልና ሳር የመትከል ሁኔታዎች almost ወደ መጨረስ አካባቢ ነው እየሄድን ያለ ነው። የወሰን ማስከበር ስራውን ከጨረስን በኋላ የአካባቢውን የማጽዳት፣ የማለስለስና ሌሎች የመንገድና የ walkway ስራዎች እየተሰሩ ነው የሚገኙት። አሁን በምንገኝበት ሁኔታ ላይ ባጠረ ጊዜ ውስጥ አጠናቀን ለማህበረሰቡ ክፍት ለማድረግ ሰፊ ርብርብ እየተደረገ ነው ያለው። 24 ሰዓት ነው የሚሰራው። ሙሉ አመራራችን ፈጻሚው ርብርብ እያደረገ ነው ያለው። የመንገዶች ባለስልጣን፣ ሌሎች የሚመለከታቸው የመሰረተ ልማት ቅንጅት ተቋማት፣ መብራት ኃይልም ውሃም ሁሉም በቅንጅት ነው እየሰሩ ያሉት። በተለይ ማህበረሰባችን የኮሪደር ልማት በሚሰራባቸው ሁኔታዎች ላይ ውይይት አድርገናል። ተወያይተን ወደ ስራ ነው የገባነው። ህብረተሰቡም ትልቅ እገዛ እያደረገ ነው ያለው፣ ድጋፍ እያደረገ ነው ያለው። ባጠረ ጊዜ አጠናቀን እኛም ለማህበረሰቡ ክፍት የምናደርግበት ሁኔታ ነው ያለው። የመንገድ ትራንስፖርትም የአሽከርካሪና ተሽከርካሪ ሁኔታውንም ባላወከ መንገድ ነው ስራው እየተሰራ ያለው። በጥሩ ሁኔታ ነው እየሄደ ያለው። ፋይዳውም ትልቅ ነው። ትልቅ ሀገራዊ ፋይዳም ከተማ አቀፍ ፋይዳም ይኖራል። የክፍለ ከተማችንም ገጽታ እንደ ሀገርም ከተማውን በማስዋብና በማሳመር በኩል የሚኖረው ድርሻ ትልቅ የጎላ ነው የሚሆነው ብለን ነው የምናስበው። በፊት የነበረው ሁኔታ ያው የሚታወቅ ነው። አሁን ባለው ሁኔታ ደግሞ መንገዶቹ walkway ዎቹ ሰፍተው greenery ስራው በአማረ ሁኔታ የዛ አካባቢ ገጽታ በሙሉ ይቀየራል የሚል ነገር ነው ያለን። ስራዎቹ በፍጥነት እየፈጠኑ እየተቀላጠፉ ነው ያለው። ከዚያ አካባቢ የተነሱ ማህበረሰቡን በሚመለከት የቀበሌ ቤት ነዋሪዎቹን የኮንዶሚኒየምና እንደየምርጫቸው እንደ ማህበረሰቡ ምርጫ እየተስተናገዱ ነው ያሉት። በዚህም ህብረተሰቡ በጣም ደስተኛ ነው። ሌላው ይሄ አካባቢ የከተማ አስተዳደሩ ባስጠናው የከተማ ፕላንና ልማት መሰረት ደግሞ ራሳቸውን ችለው ማልማት የሚፈልጉ እና ቅድሚያ የማልማት እድል ተሰጥቷቸው ራሳቸው የሚያለሙበት ስርዓት ተዘርግቷል። ህብረተሰቡ ነው ቅሬታ አለኝ በአካባቢ ላይ በምን የሚል ከሆነ 24 ሰዓት እሱን ቅሬታ የሚቀበል office ከፍተናል። ይህንን ቅሬታ እያስተናገደ ያለው እስካሁን ድረስ የጎላ ቅሬታም የቀረበበት የለም። ማህበረሰቡም እየተባበረ ነው ያለው። ቀጣይም ተጠናክሮ የሚቀጥልበት ሁኔታ ድጋፉን አብሮ የሚሄድበት ነው። የስራ ባህላችንም በጣም የተቀየረበትና በአጠረ ጊዜ ጀምሮ በአጠረ ጊዜ ማጠናቀቅ ተግባራዊ እየሆነ ያለበት ሁኔታ ነው ያለው።